ሴት ልጅ ማረድ ትችላለች፣ አስተራረዷን ማስተካከል ከቻለች ማለት ነው። እንዲሁም አራህማን አራሂም አዛኙ ሩህሩህ እያልን እንዴት እናርዳለን? እንደውም ሐራም ልትሆንበት ይችላል፣ የማረዱም ሁሉ ይችላል። የዒድ ቀን መጥቶ ከመስጂድ ከሰላት በኋላ ሲመለስ ማረዱ አጀሩ ከፍተኛ ነው። ከዛ ውጭ ግን እስከ አራተኛው ቀን ድረስ ይቻላል ነው። አላህን ስም ማውሳትን የተወሰው አምደን ነው አውቆ ምን ሊባል ባይባል ካለ ይሄ ማብላት አይፈቀድም ይሉታል። ብስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ይህም ፕሮግራም ለብዙ ሰዎች ተደራሽ እንዲኖረው የቻላችሁትን ያዳርጉ። ብዙዎቻችን ስለ ኡድሕያ ምን ያህል ግንዛቤ አለን? ኡድሕያን ስናርድ ሐቂቃ በየትኛው መንገድ ነው እያረድን ያለ ነው? እስከዛሬ ድረስ ለአመታት የፈጸምናቸው ስህተቶች አሉ። እስኪ ከሆነም ከዚህ በኋላ አስተካክለን የምንሄዳለን አድርገን በመጀመሪያ ኡድሕያ የሚባለው ነገር ሱና ነው ዋጅብ ነው የሚለውን ጉዳይ እንመልከት። የመጀመሪያው ሱነቱን ሙአከዳ የተጠና ሱና ነው። ኡድሕያ የመጀመሪያው ቀን ካለፈው ሰው በቃ ኡድሕያ አለፈ ብሎ አያርድም ከዛ በኋላ ማለት ነው። ስለዚህ ዒድ አልአድሓን ከሌሎች የተለየ የሚያደርገው ነገር ቢኖር 4 ቀን ስለመከበሩ ነው። የመጀመሪያው የውመ ናህር ይባላል አይደል? 10ኛው ቀን ላይ የእርድ ቀን ነው ዋናው ዒድ ሁነን የምናሳልፍበት አንድ አለ። ከዛ በኋላ 3 አያመት ተሽሪቅ የምንላቸው ተከታታዮች አሉ። ስለዚህ በእነዚህ በ4 ቀን ውስጥ ማረድ ይችላል ማለት ነው። 4 ቀን ይፈቀዳል፣ እስከ 4 ቀን ይፈቀዳል አልኳችሁ እንጂ ነገር ግን አጅሩ እንደሚለያይ ማሰብ መቻል አለባችሁ። የዒድ ቀን ከሰላት በኋላ ሲመለስ ማረዱ አጀሩ ከፍተኛ ነው። ከዛ ውጭ ግን እስከ አራተኛው ቀን ድረስ ይቻላል ነው እንጂ አጅሩ እንደሚለያይ ማወቅ መቻል አለባችሁ ማለት ነው። ሰዎች የሚፈጽሙት ስህተት ምንድን ነው? ከሰላት በፊት አርደው ይሄዳሉ። ለምን? ጓደኞቻቸው፣ ቤተሰቦቻቸው ሲመጡ ምግብ ተሰርቶ እንዲጠብቃቸው በማሰብ በጣም ትልቅ ስህተት ነው። ኡድሕያ ከተፈለገ ሶላት ተሰግዶ ካለቀ በኋላ ነው መታረድ አለበት። ግመልና ከብት ከሆነ ለሰባት ሰው አንድ ላይ ሆኖ ማረድ ይችላሉ። ፍየል ከሆነ ግን ወይም በግ ከሆነ ለአንድ ቤተሰብ 10ም ይሁን 7ም 5ም ይሁን ለቤተሰቡ አስተዳዳሪ ሙሉ ይበቃል። ነገር ግን የሚታረደው እርድ ካሚል ሙሉ መሆን አለበት። ምንም አይነት ጎዶሎ በሰውነቱ ላይ መታየት የለበትም። ጥሩ አቋም ያለው መሆን አለበት። ከጆሮ፣ ከአይኑ፣ ከእግሩ፣ ከምን ምንም አይነት ሳካና ችግር የሌለበት አቋሙ ደስ የሚል ቡልት ያለ መሆን መቻል አለበት ማለት ነው። እና ሲታረድ እስኪ ቢስሚላህ ማለት ዋጅብ ነው አይደለም የሚለው ጉዳይ ላይ ቢስሚላህ ማለት ዋጅብ ነው ብለዋል። ቢስሚላህ ወላሁ አክበር ብሎ ከዛ በኋላ የሚቀጥለው ግን ሱና ነው ቢለው የተወደደ ነው፣ ባይለው ደግሞ ችግር የለውም። ቢስሚላህ ግን የግድ ማለት አለበት ይላሉ። ለምን? ቁርአን ላይ የተላለፈ ነገር አለ። ولا تأكلوا مما لم يذكر اسم الله عليه፣ የአላህ ስም ያልተወሳበትን ነገር አትብሉ ስለሚባል በዚህ ደረጃ ቢስሚላህ የሚለውን ጉዳይ ደግሞ መጨረሻ ላይ ማብራሪያ እሰጥበታለሁ። ረስቶ ምናምን ስለሚለው ጉዳይ በመርሳትና ባለመርሳት ውስጥ ሌላ ሀሳቦችን እሰጣለሁ። ሌላኛው ቢስሚላሂ ወላሁ አክበር ከረሱል ላ ሰለም የተገኘ ሱና ነው። ነገር ግን ቢስሚላህ ራህማን ራሂም የሚሉ ሰዎች ደግሞ አንዳንድ ሰዎች ያጋጥማሉና ስለዚህ ይሄ ከረሱል ላ ሰለም የተገኘ ነገር ሆኖ አይደለም። እንደውም ቢስሚላሂ አላሁ አክበር ነው እንጂ ማለት ያለበት ቢስሚላሂ ራህማን ራሂም ካለማ እንዲህ አራህማን ራሂም እኮ ማለት የአላህ ሱብሓነሁ ወተዓላ ስሞች እዝነቱን ጥግ የእዝነቱን ጥግ የሚጠቅሱ ናቸው። እንደውም አራህማን ራሂም አዛኙ ሩህሩህ እያልን እንዴት እናርዳለን? እንደውም ሐራም ልትሆንበት ይችላል፣ የማረዱም ሁሉ ይችላሉ። ቢስሚላህ አራህማን ራሂም እያለ አራህማን ራሂም የአላህን ስም እየጠራ እንዴት ሩሕን ሊያጠፋ ይችላል? ያውም የተፈቀደ ነገር ስለሆነ እንጂ ማለት ነው። ስለዚህ ቢስሚላሂ ወላሁ አክበር በቃ ይሄ ከበቂ በላይ ነው። በመጀመሪያ ሊያርድ ሲፈልግ ክብር አለው እስልምና። እንደ ማንኛውም ሰው ከፊት ለፊቱ ራሱ መሳል እንደዚህ ማንኳኳት ምን ማለት ይረብሻል ለእንስሳው ማለት ነው። ስለዚህ ከሱ ራቅ ብሎ መሳልን ያስተምራሉ፣ አዳብ በስነ ስርዓት። ከዛ በኋላ ሲታረድ ስለት ባለው እንዳይገዘገዝ በጣም ረሕማ ያለበት ዲን ነው። አልሐምዱሊላህ ረቢል ዓለሚን በእዝነት የተሞላ ነው። በዚህ መልኩ ቢሆን የተወደደ ነው። ከዛ ውጪ ቢስሚላህ እንደነገርኳችሁ ዋጅብ ነው። ከዛ ውጭ ያለውን ግን ተጨማሪ ዱዓ እንዳለው ልነግራችሁ ፈልጋለሁ። ቢስሚላህ ወላሁ አክበር ካልን በኋላ اللهم هذا منك ولك ይላል። ቢስሚላህ اللهم هذا منك ولك፣ ይሄ ካንተ ነው ወደ አንተው ነው። اللهم تقبل مني ከኔ ተቀበል ይህን እርዴን ማለት ነው። ومن أهل بيتي ከቤተሰቦቼም ተቀበለኝ ብሎ ያርዳል። ለሌላ ሰው ከሆነ የሚያርደው ለምሳሌ እኔ አብዱልባሲጥ ነኝ፣ ጀማል ለሚባል ሰው ማርድ ከሆነ اللهم هذا عن جمال وأهل بيتي ከጀማልና ከአህሉ ቤቲ ነው። اللهم فتقبله ተቀበለው ብሎ ሰውየው ሌላ ሰው ውክልና ተሰጥቶ ሲያርድ በዚህ መልኩ ማረድ ይኖርበታል ማለት ነው። በዚህ አጋጣሚ በጉ ወይም ፍየሉ ተገዝቶ ወንድ ባለመኖሩ ምክንያት ኡድሕያ የሚያልፋቸው ሰዎች በጣም ያሳዝናል። ሴት ልጅ ማረድ ትችላለች፣ አስተራረዷን ማስተካከል ከቻለች ማለት ነው። ስለዚህ ሴት ልጅም ማረድ ትችላለች። ከዛም አስተካክሎ ነው ያው ወደ ቂብላ መዞር እንዳለበት አትረሱም። አስተካክሎ መሬት ላይ መቀመጡን አድርጎ ምናምን በስነ ስርዓት ይሄ ነገር መደረግ መቻል አለበት ማለት ነው። ከረሱል ላ ሰለም የተላለፈ ሐዲስ አለ። ረሱል ላ ሰለም በዚሁ አጋጣሚ ሊያርዱ ሲሉ وجهت وجهي للذي فطر السماوات والأرض حنيفا وما أنا من المشركين አሉ። إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين اللهم منك ولك عن محمد وأمته ብለው አርደዋል ማለት ረሱል ላ ሰለም። ይሄ ረሱል ላ ሰለም ያረዱበት ነው። ከዛ ላይ ምናልባት አንዳንድ ሰዎች የግድ ማረድ አለብን ብለው የሚያስቡ መጨናነቅ የለባቸውም። ከአቅማቸው በላይ ከሆነ ለምን ረሱል ላ ሰለም بسم الله والله أكبر ብለው اللهم هذا منك ولك ብለው اللهم هذا عني وعن أهل بيتي ያሉና ለራሳቸው ካረዱ በኋላ በሌላ ደግሞ ለኡመቶቻቸው ደግሞ ማረድ ለማይችሉ ኡመቶቻቸው بسم الله والله أكبر هذا عني وعمن لم يضح من أمتي ለኡመቶቼ ማረድ ለማይችሉት ብለው ሁለት በጎችን አቅርበው አንዱን ለሳቸውና ለቤተሰባቸው ሲያርዱ፣ ሁለተኛው ደግሞ ኡድሕያ ማድረግ ለማይችለው ኡመቲ ብለው إلى أبد الآبد ኡድሕያ አድርገውልናል ማለት ነው ነቢዩ ረሕማ ዓለይሂ ሰላቱ ወሰላም። ስለዚህ በዚህ ደረጃ እንዲህ አይነት ጥንቃቄዎችን ማድረግ አስፈላጊ መሆኑን ነው። ከዛ ኡድሕያ የሚባለውና ዓቂቃ የሚባለው ነገር እዚህ ላይ ይገናኛል። ዓቂቃ የሚባለውም ነገርና ኡድሕያ የሚባለው በሶስት ተከፍሎ ነው መስጠት የሚቻለው። አንደኛው ሰውየው ለቤተሰቡ ግድ ነው፣ ቤት ውስጥ መብላት ማብላት ማስደሰት አለበት። يوم الأكل والشرب የመብላት የመጠጣት የመደሰት ጊዜ ስለሆነ ቤት ውስጥ ያው እንግዲህ ለቤት ለሚበሉት ቤት ውስጥ አለ። እንዲሁም ደግሞ ለውጭ ደግሞ ሀዲያ ማድረግ ለሚችል ለጎረቤት ለጂራን ሊሆን ይችላል፣ لأقاربه ለቅርብ ቤተሰቦቹ ወይም لأصدقائه ለጓደኛው ሊሆን ይችላል። ወደ ውጭ የሚሰጠው ነገር አለ፣ ሀዲያ ብሎ የሚሰጠው አለ። ከዛ ለሚስኪኖች ተውዚዕ የሚያደርገው ነገር አለ፣ የሚሰጠው አለ። በሶስት መልኩ ማለት ነው። ቤት ውስጥ ግብዣ ስታደርግ የምታስተናግደው አለ፣ አንተ ትበላለህ፣ ቤተሰቦች ይበላሉ ማለት ነው። ወይም ደግሞ የምጠራቸው ግብዣ ሰዎች መጥተው ይበላሉ። ከዛ ውጭ ደግሞ ለምስኪኖች ትሰጣለህ ማለት ነው። እነዚህ በተለይ ሁለቱ መቅረት የሌለባቸው ጉዳዮች ናቸው። ስለዚህ ለምስኪኖች ትሰጣለህ፣ ኢህዳ ታደርጋለህ፣ ከዛ ቤት ውስጥ እንዲበላ ታደርጋለህ። ወይም ደግሞ ባለህ ነገር ላይ ካለው ነገር ከፋፍለህ ማስቀመጥ። አንዳንዱ ሰው የግድ ታርዶ መበላትና መጨረስ አለበት ብሎ የሚያስብ ሰው አለ። በፍጹም እንደዛ ማድረግ ትችላለህ። ቤት ውስጥ ላይ ፍሪጅ ላይ አስቀምጠህ አንተ ለአንተ የተሰጠህን ድርሻ ከሶስት ለተከፈለው ማለት ነው። ለሶስት ነው የሚከፈለው ማለት ነው። ለምሳሌ 9 ኪሎ ቢሆን ሶስት ሶስት ማለት ነው። ለውጭ ሀዲያ የምትሰጠው ሶስት ወይም ደግሞ ለሚስኪኖች የምትሰጠው ሶስት ወይ ደግሞ ቤት ውስጥ ግብዣ የምታደርገው በሶስት እንደዚህ እንደዚህ አድርገህ መከፋፈል ትችላለህ። አይ በዚህ ደረጃ ደግሞ ዋናው ነገር ለሚስኪኖች መስጠት፣ ከዛ ደግሞ ቤት ውስጥ ለሚመጣው ሀዲያ ብሎ ጓደኛ ምናምን ቤተሰብ ሲመጣ ደግሞ ቤት ውስጥ ማብላት። በዚህ ደረጃ በሁለቱም ቅስሜን አድርገው ይከፍሉታል ማለት ነው። ስለዚህ በዚህ ደረጃ እንግዲህ ያው እናንተ የምታውቁበት ነገር አለ ማለት ነው። ሌላኛው የትልቁ ስህተት ኡዱሕያ ላይ ምንም ነገር መሸጥ አይቻልም። ወላ ከጥፍሩም አልከው፣ መቅኔውንም አልከው፣ ፀጉሩንም አልከው፣ ወይም ደግሞ ቆዳውንም አልከው፣ ቀንዱንም አልከው፣ በየትኛውም መንገድ እንዲህ አይነት የኡድሕያ ሽያጭ ማድረግ አይቻልም። Even ለአራጁ ራሱ ለአራጁ ስጋውን በሰመን በዋጋው በሚያርደው ዋጋ አድርጎ መስጠትም አይቻልም። በቃ ለሰውየው መስጠት ያለብህ ብሩን የተስማማችሁበትን ብር የሚያርድበትን ብር ትሰጣለህ። ነገር ግን ክፍያ ሳይሆን ሚስኪን ሆኖ የሚያርደው ሰውዬ የአቅም ችግር ኖሮበት ለሱ ከኡድሕያው ወይም ደግሞ ሚስኪን ሆኖና ፈቂርና ድሃ ሆኖ ለሱ መስጠት ካለብህ ችግር የለም መስጠት ትችላለህ። ነገር ግን ያረደበትን ዋጋ አድርገህ ስጋውን መስጠት አትችልም። ስለዚህ ምንም አይነት ነገር መሸጥ አይቻልም ነው የሚሉት ማለት ነው። ከዛ ግን ቅድም ወደኋላ ስንመለስ ለአራት ይከፍሉታል ማለት ነው። ወይ የመጀመሪያው ወሁወ ዘከረ ኢስሙላሂ የአላህ ስም የተጠራበት ሐላል ሐላል ነው። በቃ ምንም ይሄ ኢጅማዕ የተደረገበት ነው፣ የትኛውም የተስማማበት ነው፣ የሚፈለግ ነው ማለት ነው። ስለዚህ የአላህ ስም የተነሳበትን መብላት ሐላል መሆኑ ግድ ነው። መን ተረከ ዚክረ እስሙላህ የአላህን ስም ማውሳትን የተወሰው ዓምደን ነው አውቆ ምን ቢባል ባይባል ካለ ይሄ ማብላት አይፈቀድም ይሉታል።
ولا تأكلوا مما لم يذكر اسم الله عليه ስለሚል፣ የአላህ ስም ያልተወሳበትን አትብሉ ስለሚል፣ ያውም አውቆ ሳይፈል በቃ ለምን መጥራት ምን አስፈለገ ብሎ ካለ ይሄን መብላት እንደማይቻል ይናገራሉ ማለት ነው። بالإجماع ማለት ነው። ሌላኛው ሶስተኛው ጀህል የሚባለው ባለማወቅ ውስጥ ያለና በመርሳት ውስጥ ያለ ከሆነ ይላሉ። ሁለቱ اختلاف أهل በዚህኛው ሁለት ኺላፍ አለበት። አንደኛው ጀህል ባለማወቅ ውስጥ ያደረገው ከሆነ ካረደ በኋላ ቢስሚላህ ብላል ሲል ኧረ እኔ ወላሂ አላልኩም፣ እኔ እኮ እንደሚባል አላውቅም ካለ ሰውየው በቃ ባለማወቅ ውስጥ ነው፣ ምንም ማድረግ አይቻልም ይላሉ። እንደ ቀድሙ ግን እያል عمدا አውቆ ነው እንደሚባል ያውቃል፣ ግን አልፈለገም። ያ ከሆነ አይበቃም ነው። ይሄኛው ግን ባለማወቅ ውስጥ በጅህልና ውስጥ ነው። ሙስሊም ነው ግን የሆነ ገበሬ ነው አያውቅም። ሶላቱም maybe ይሰግድ ይሆናል ምናምን በቃ ግን ሲያርድ በዚህ መልኩ ከሆነ ካላወቀ ችግር የሚላሉ። ያው በመዝሀብ ደረጃ አይቻልም ነው የሚሉት። ለምን መዝሀቦች ያው ጅህልና ራሱ እንደማይፈቀድ ለምን መማርና ማወቅ አለበት ስለሚሉ ይሄ ሌላ ጉዳይ ነው ማለት ነው። ሌላኛው نسيان በመርሳት ደረጃ ከሆነ إنها حلال ይላሉ። ረስቶት ከሆነ የሰው ልጅ ምንም ማለት አይደለም። በመርሳት ከሆነ ችግር የለውም። ይሄ የመጀመሪያው عمدا ጉራ ነው፣ አልፈልግም ብሎ ኩራት ምናምን ያ ነው። የኛው ደግሞ ጅህልና ለምን እስከ መቼ ድረስ ጃሂል ትሆናለህ ነው። የመርሳት ጉዳይ ከሆነ ግን ربنا لا تؤاخذنا إن نسينا ብሏል። በረሳ ነው አተያዘን ጌታዬ፣ أو أخطأنا ወይ ደግሞ በተሳሳትነው ነገር የሚል ቁርአን አያም ስላለ በዚህ ደረጃ በመርሳት ከሆነ ምንም ነገር ማድረግ አይቻልም። እንደውም ለዚህ ኡማ ትልቅ ነገር ተሰጥቶታል ማለት ነውና ሶላት ራሱ النسيان والنوم والنسيان አይደለም የሚባለው። የሰው ልጅ ሶላት እንኳ አለፈው ብሎ ምክንያት የሚሰጠው ወይ ዑዝር የሚሰጠው በመርሳትና በእንቅልፍ ምንም ማድረግ አይችልም ማለት ነው። ስለዚህ የረሳ ሰው ምንም ማድረግ ስለማይችል ربنا لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين። ያው እንግዲህ ዛሬ ይሄ ፕሮግራም ለደረሳችሁ ፕሮግራሙን እርግጥ ሰርቼዋለሁ። ስለ ዚልሒጃ የሰራሁትና ስለ ዘጠነኛው ቀን የውሙ አረፋ ዛሬ ቀረጻ የሚያደርጉት የውሙ አረፋ ላይ ነው። ከቦታው ላይ አረፋ ላይ ሁኜ ኢንሻአላህ አንድ ቀን አደርጋለሁ። ካለሁበት ሁኜ ግን የአረፋ ቀን ዘጠነኛው ቀን ነው። እንግዲህ ምናልባት خير الدعاء دعاء يوم عرفة ተብሏል። ከዱዓዎች ሁሉ ምርጥ ዱዓ የውሙ አረፋ ተብለናል። ምርጥ ዱዓ ነው። ምንም ልንዘናጋበት የማይገባ ነው። እስከምንችለው ድረስ ኢንሻአላህ በደንብ ዱዓ ልናደርግ ይገባል። ያው ብዙ ሰዎች ስለሰራን ፕሮግራም እየጾመ ይሆናል። السنة الباقية تكفر السنة الماضية والباقية ያለፈ አንድ ዓመትና የሚመጣን አንድ ዓመት ወንጀል የሚያሳብስ ነው ብለናል። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የወረደበት የቁርአን አያ ይህ ምርጥ ጊዜ ነው ብለናል። ሰዎች በዚህ ቀን አንድም የለም በብዛት ከእሳት ነፃ የሚባሉበት የተባለበት የውሙ አረፋ ነው። በጣም واسألوا الله من فضله አላህ ከትሩፋቱ የሚጠይቅበት ልዩ ጊዜ ነው። በዚህም በዱዓ አንዘናጋ ስል መልእክቴን አስተላልፋለሁ። ኢንሻአላህ እንግዲህ ስለ ኢድ አል አድሓ በጣም የተለያዩ ጥያቄና መልሶችን ፕሮግራሞችም ሰርቻለሁ። ዞር ዞር እያልኩ ለዒድ ከዒዱ ማግስት በኋላ ወደ እናንተ የሚቀርብ ይሆናል በአላህ ፍቃድ። ያንን ፕሮግራም እንግዲህ በማድመጥ እንደተዝናኑ ከወዲሁ መልእክቴ ነው። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።